ነቢያት ያው ተተንብዮለት ነበር። ያው ለምሳሌ በትንቢተ ኢሳያስ ላይ ድንግል በድንግልና ጸንሳ በድንግልና እንደምትወልድ ስሙንም ኢየሱስ እንደምትለው ይናገራል። እና የኔ ጥያቄ ምንድን ነው? ነቢዩ መሐመድ እንደሚወለድ አስቀድሞ የተነገረለት ትንቢት አለ?
መሲሁ ዒሳ በቃል በቃል ከኔ በኋላ የሚመጣ ነቢይ አለ፣ ስሙም አህመድ የተባለ ነቢይ ይመጣል ብሎ ተናግሯል።
ማስረጃ ይኖራል ለዚህ በእንግሊዝኛው version፣ በአረብኛው ሳይሆን በእንግሊዝኛ እንድናየው ማለት ነው።
ችግር አለ። አማርኛ ታነባለህ አይደለ?
አማርኛ አነባለሁ።
በቃ አማርኛው ላይ አለ ላሳይህ። በእንግሊዝኛ ነው ማየት ፈለግከው? እንግሊዝኛ ላድርግልህ?
ደስ ይለኛል ብቻ።
እሺ። ይታያል።
አይ አይ። ተርጉምልኝ እስኪ።
Okay. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم ይላል። የማርያም ልጅ ዒሳ ወይንም ክርስቶስ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ፣ ከእኔ በፊት ያለውን መጽሐፍ የማረጋግጥላችሁ ተውራትን ማለት ነው፣ ኦሪትን፣ እንዲሁም ደግሞ ከእኔ በኋላ የሚመጣውንም መልእክተኛ የማበስራችሁ ሲሆን ስሙም አሕመድ የሚባል እያለ ይናገራል። ስለዚህ ነቢዩላህ ዒሳ ወይንም ክርስቶስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ስለ እርሳቸው ትንቢትን ተናግሯል። ይህን ይመስላል።
ኢየሱስ ክርስቶስ ይህንን የተናገረው ኢየሱስ ክርስቶስ ነው።
አዎ።
ኧረ እባክህ ታዲያ እንዴት የኛ መጽሐፍ ቅዱስ ላይ የለም?
መጽሐፍ ቅዱስ ሰዎች ናቸው የጻፉት። እሱ ምናልባት ይህን አልጻፉልህ ይሆናል።
የእናንተንስ?
ከአምላክ ዘንድ ነው የመጣው።
ኧረ brother ተንፈግር።
ማስረጃ ጠይቅ፣ መፎገር አይደለም።
ያው ስለ እሺ፣ እንዴት ማለት እሺ፣ ወይ ደግሞ አንድ ቦታ ብቻ እንዴት ይሄ ብቻ እስቲ ሌላ ማስረጃም ቢኖር አሪፍ ነበረ።
ከሁሉ በላይ መጣልህ እኮ አንተ ከሁሉም በላይ የምታከብረው ክርስቶስ ቃል በቃል ከእኔ በኋላ ስለሚመጣ ነቢይ መልእክተኛ ብሎ የተናገረውን ሰጠው።
አይ እሺ፣ ሌሎች ነቢያቶች እሺ የተናገሩት ካለ ስለ ነቢዩ መሐመድ መምጣት።
Okay፣ ሁሉም ነቢያት የግዴታ መናገር አይጠበቅባቸውም፣ ግን ለሁሉም ቃል ኪዳን ተይዞባቸዋል። ማንም ነቢይ የለም እርሳቸውን ያውቋቸዋል።
የእኛ እኮ ብዙ ብዙ አሉ። አሁን በእኛ በብሉይ ኪዳን ውስጥ ስለ ኢየሱስ ክርስቶስ መወለድ ብዙ አሉ። መቼም አንተም አንብበዋል እርግጠኛ ነኝ።
ችግር የለም ስጠኝ፣ አንድ ነቢይ ስጠኝ ከብሉይ ኪዳን ኢየሱስ የሚባል አካል ይመጣል ብሎ የተናገረ።
አይ ቃል በቃልም ባይሆን።
No፣ ልክ እኔ ስሙን ጠቅሶ እንደተናገረ እንደዚህ መሲሁ ቃል በቃል ከኔ በኋላ መልእክተኛ ይመጣል ስሙም አሕመድ የተባለ ብሎ እንደተናገረ ኢየሱስ ይመጣል ያለ አንድ ነቢይ ከብሉይ ኪዳን ከሰጠኸኝ እኔ ቲክቶክን ዘግቼው ለዘላለም እወጣለሁ።
እንዴ ትንቢተ ኢሳያስ አይልም እንዴ?
የለም፣ ኢየሱስ የሚለውን ስሙ ራሱ አልተነሳም፣ አያውቁትም።
አማን የለም። ያው ዞሮ እኮ ያው ነው።
ገብርኤል ሲመጣ ጊዜ ትንቢቱን መሰረት አድርጎ ልጅሽን አማኑኤል ትይዋለሽ ነው ያላት ወይንስ ኢየሱስ ትይዋለሽ?
በእርግጥ
አማኑኤል ቢሆን ወይ ገብርኤል መጥቶ በግልጽ ነገራት ነበር ያን ትንቢት፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ ናት። ኢየሱስ ነው ያላት። ሌላ ፈልግ እስኪ ጃ ስለ ስላሴ ጠይቀ እስኪ የስላሴ ማስትሬት ያለው ሰው አለ እዚህ ጋር ጃ።
እንትን ሁሱ ይሄ አሁን ራሱ ያነሳው ጥቅስ እኮ 8 ላይ ተወልዷል እዛ መጽሐፉ ላይ። ሳሚን ታውቃለህ?
ስለ ስላሴ ምናምን አውራው እስኪ ትንሽ ስላሴ ሳሚ።
አይ ሁሱ።
ሳሚ።
ወይ መጽሐፍ ቅዱስ እኮ ያው ስለ ስላሴ አብራርተው አይናገሩም ይመስለኛል። ለዛ ነው።
እስኪ ሳሚ፣ ቀላል ጥያቄ ልጠይቅህ። ቀላል ጥያቄ ልጠይቅህ።
ስለ አንዱ አምላክ እንደሆነ ታውቃለህ አይደለ? ስለ አንዱ አምላክ ነው የሚናገረው። አንዱ አምላክ ማን ነው? እንደ መጽሐፍ ቅዱስ አስተምህሮ?
አንድ አምላክ እግዚአብሔር ነዋ።
የአንድ አምላክ እግዚአብሔር የትኛው? አብ ነው፣ ወልድ ነው፣ መንፈስ ቅዱስ ወይንስ ሶስቱ?
ያው በአካል ሶስት ነው ቢልም ያው በአገዛዝ የሚለው ነገር ስላለ።
አይ ዝም ወላሂ የቄሶች ትምህርት ነው፣ የቤተ ክርስቲያን ትምህርት ነው። هذه تعاليم الكنيسة፣ የቤተ ክርስቲያን ትምህርት ነው እንጂ በፍጹም መጽሐፍ ቅዱስ ላይ በአካል ሶስት በመለኮት አንድ የሚል አንዲት ቦታ ላይ አታገኝም። እንዲህ እያሉ ነው።
መጽሐፍ ቅዱስ ላይ የለም። ያው ይሄ ያው ሚስጥረ ስላሴ ላይ ያለው እንጂ መጽሐፍ ቅዱስ ላይ ያን ያህል ጥልቅ እውቀት የለኝም፣ ግን ያው በተረዳሁት መጠን ነው።
Okay፣ አዎ። ለማንኛውም እንደው እንድታውቅ ዘንድ እንግዲህ ነቢያቶች የሰበኩት አንዱን አምላክ ነው። ክርስቶስን መጥቶ አንዱን አምላክ ነው የሰበከው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ ኢየሱስ ክርስቶስ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ ይላል። አንዱ አምላክ ተብሎ የተገለጸው በመጽሐፍ ቅዱስ ላይ እርሱ ነው። ገብቶሃል አይደለ? ክርስቶስም ምን አለ ቀጥሎ? እኔም አንተ የላከኝ መልእክተኛ እያለ ይናገራል። እንዲሁም አንተ የላከውን ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ሰዎች የዘላለማዊ ሕይወት ማግኘት ከፈለጉ ይህን ጥቅስ በደንብ ያንብቡ። አንድና ብቸኛ እውነተኛ አምላክ አንተ ነህ ብሎ ብቻህን አምላክ የሆንክ አንተ ነህ እያለ ይናገራል። የአረበኛው መጽሐፍ ቅዱስ ላይ ብትሄዱ ምን ይላል? وهذه هي الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። ይህች ነች የዘላለማዊ ሕይወት አለ ክርስቶስ። የዘላለማዊ ሕይወት ምን እንደሆነ ሲናገር ምን አለ? ወደ ሰማይ ቀጥ ብሎ አባት ሆይ አንተ አንተ ብሎ ወደ እርሱ ያመለከተ ብቻህን አምላክ የሆንክ አንተን ያውቁ ዘንድ እንዲሁም
የላከው ሰውነቱ ነው ያንን ያለው።
ክርስቶስ በምድር ላይ ሲመላለስ፣ በምድር ላይ በነበረበት ጊዜ ይህን ቃል ሲናገር ስጋው ከመለኮቱ ከስጋው በፍጹም ተነጥሎት አያውቅም አይደለ? ለቅጽበት ያክል እንኳን ከስጋው መለኮቱ ተነጥሎት አያውቅም አይደለ?
አያውቅም።
እንደዛ ከሆነ እየተናገረ ያለው በስጋው ብቻ አይደለም። አየህ፣ ያ ነው። አምላክ ይፈተናል ብለህ ታምናለህ?
አምላክ አይፈተንም፣ ግን እሱ በሰውነቱ ተፈትኗል። ምክንያቱም ተዋህዶ ነዋ።
በሰውነት የሚል መጽሐፍ ቅዱስ ላይ የለም። ክርስቶስን በሚሰራው ስራ ላይ ሁሉ ከስጋው መለኮቱን ነጥለህ መናገር አትችልም። ምናልባት ኦርቶዶክስ
እችላለሁ። ምክንያቱም ከማርያምም ስለ በማርያም በሰው እሷ ማርያም ሰውም ስለሆነች በሰው በኩልም ስለመጣ እችላለሁ።
እንደዚያ ከሆነ መለኮት ከስጋ የተነጠለበት ጊዜ ነበር ማለት ነው። መነጠል ከቻልክ
አለ ብዬ አላስብም።
እንደዛ ከሆነ ከመለኮቱ ማን ነው ከመለኮቱ ከስጋው ካልተነጠለ ሲናገር ጊዜም ሆነ ሲሰራ ጊዜ መነጠል አትችልም ማለት ነው። የተሰራው የተናገረውና የሰራው ሁሉ የዛኔ በስጋው አይደለም በመለኮቱ ነው ብለህ ልትይዝ ይገባል። እሺ፣ በጥፊ ሲመታ ኢየሱስ ክርስቶስ፣ ምራቅ ሲተፋበት፣ ይሄ ሁሉ ሲካሄድበት ነገር መለኮቱም ነበር።
ተዋህዶ ስለነበር ሁለቱም ይኖራል።
ስለዚህ መለኮቱም አብሮ ተመቷል ማለት ነው
ይመስለኛል። መሆንም አለበት።
እንዴት! ኧረ ተው አምላክ፣ ኧረ ተው አምላክም እንደዚህ አምላክ መመታት፣ በጥፊ መመታት፣ ምራቅ መተፋት በአምላክ ላይ ቆም ብላችሁ አስቡ።
አይ፣ በፍጹም ሰውም ስለሆነ ያው የነገር እኮ ያን ያህል የሚያሻማ አይመስለኝም።
ጃ ያውራ እስኪ።
ያው ተዋህዶ መሆኑን አንተ ታውቋለህ አይደል?
ጃ ያውራ።
በሀሳብ ደረጃ።
ተዋህደ የሚል ቃል አንዲት ቦታ የለም መጽሐፍ ቅዱስ ላይ። እንደዛ ብሎ ያስተምሯቸዋል። ጃ ያውራ እስኪ ትንሽ ጃ አለ።
አለሁ እሱ።
በእስልምና ኢየሱስ ክርስቶስ ሚስት ነበረው ነው?
ኢየሱስ ክርስቶስ እንደኛ ሚስት ነበረ የሚል የለም። ሚስት ነበረ የሚል የለም።
እሺ፣ ነቢዩ መሐመድስ?
ነቢዩ መሐመድ ሚስት ነበራቸው ሰለላሁ ዐለይሂ ወሰለም። ነቢያቶች ያገቡ ነበር። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ ሁሉ ተጋብተዋል። ፈቃድና ፍላጎት ነው ይሄ ነገር። አግብተዋል ነቢያቶች ሁሉ። ምናልባት በዚህ ኢየሱስን በልጠውታል ነቢያቶች። ምክንያቱም አምላክ ሰዎች ሰው ብቻውን ሊሆን አይገባም እና አጋሩን እንፍጠርለት በማለት ሚስትን በማድረግ አምላክ ፈቃዱን አሳይቷል። ክርስቶስ ይሄንን ካላሟላ ካላገባ አንሷል ከነቢዩ ሙሐመድ ማለት ነው ሰለላሁ ዐለይሂ ወሰለም በልጠውታል እርሳቸው።
እንዲሁም ያስበልጠዋል እንጂ አያሳንሰውም። ምክንያቱም ነቢዩ ሆኖ ለስጋዊ ስሜት ስላልተሸነፈ ኢየሱስ ክርስቶስ ከነቢዩ መሐመድ በላይ ተከብሮት ይገባ ነበር። እንደኔ ሀሳብ ነው።
ወይም ማግባት የአምላክ ፈቃድና
ነቢዩ መሐመድ ይመስለኛል ያው ለስጋዊ ስሜት ስለተሸነፈ ነው ያገባው።
እሺ ቃላቶችን አስተካክል። ለማንኛውም ማግባት የአምላክ ፈቃድና ፍላጎት ነው ወይንስ አይደለም?
ጥያቄ የለውም።
ፍላጎትና ፈቃድ ነው አይደለም?
ግልጽ ነው።
እዚህ ነቢይ ሙሐመድ የአምላክን ፈቃድና ፍላጎት አድርገዋል፣ እርሳቸው አግብተዋል። ክርስቶስ ይህንን የአምላክ ፈቃድና ፍላጎት አድርጓል አላደረገም?
እሱ ራሱ አምላክ ስለሆነ ያው በራሱ ላይ ስልጣን አለው። ሲጀምር
በመለኮት ሳይሆን በስጋው ሰው ነው ብለኸኛል አይደለ? ስለዚህ በስጋው ሁሉ ማግባት ይችል ነበር።
ተዋህዶ ስለሆነ
ስለዚህ የአምላክን ፈቃድና ፍላጎት በስጋው አላደረገም።
እሱ ወደዚህ ምድር የመጣው ያው ለማግባት ሰዎችን ያው ስለ ጋብቻ ሊያስተምር ሳይሆን እውነተኛውን የጽድቅ መንገድ ሊያሳይ ነው።
እሱ እንመጣለን። ስለማስተማሩ ለማስተማር በሚለው ሳይሆን በአምላክ ስለሆነ ነው አልከኝ። አሁን ስለ መለኮቱ አይደለም፣ ስለ ስጋው ነው እየጠየቅኝ ያለሁት። ስጋው ሰው እንደሆነ ሁሉ ሰው በመሆኑ ምክንያት የሰው ነገራቶችን ሁሉ አድርጓል አይደለም? በልተዋል፣ ጠጥተዋል፣ ተኝተዋል። እንደዚያ ከሆነ ማግባትም ልክ እንደዚያው የሰው ስራዎች ናቸው እና ያላገባው ለምንድን ነው ኢየሱስ ክርስቶስ?
እሱ ወደዚች ምድር የመጣው ያው እኛን የጽድቅ መንገድ ሊያሳየን ነው እንጂ ያው ስለ ጋብቻ ስለመዋለድ ምናምን ሊያስተምረን አልመጣም። ያው እሱ ሊያስተምር የመጣው የእግዚአብሔር መንገድ ነው።
ለምን ሊያስተምር መጣ የሚለውን እኮ አይደለም ጥያቄ። ያም
እኮ እኔ የመለስኩልህ እኮ ያላገባው ለዛ ነው
እንጂ ለማግባት ሁሉ ነገር ነበረው ማለት ነው።
እሺ ነቢዩ መሐመድ የእግዚአብሔር እውነተኛ የእግዚአብሔር መልእክተኛ ከሆነ የ9 ዓመት ልጅ ለምን ያገባል? ይህም በቅንነት መልስልኝ። እንደ ተንኮል አስቤ አይደለም፣ እውነቴን ነው የምልህ።
ችግር የለውም።
በዛ ዘመን መቼም ይኸውልህ እሱ ምንም ቢሆን የእግዚአብሔር መልእክተኛ ከሆነ እንዴት የ9 ዓመት ልጅ?
አይ ኢየሱስ ክርስቶስ ስለዚህ ያላገባው ሊያስተምር ስለመጣ ነው እያልከን ነው አይደለ?
የእግዚአብሔር መልእክተኛ ስለሆነ ግልጽ ነው። እሱም ራሱ ሊያስተምር የመጣው የህይወትን መንገድ እንጂ የስጋን መንገድ አይደለም።
ኢየሱስ ክርስቶስን ገንዘብ ሲለቁበት የነበሩት ሴቶች ናቸው አይደለ?
ወይ ምን አልከኝ?
ገንዘብ ሲሰጡት የነበረ ሴቶች ናቸው አይደለ?
ሴቶች ብቻ ሳይሆኑ ሁሉም ህዝቡ ሲያደርጉ ነበር። ይህን የሚያደርጉት ደግሞ ለወንጌል መስፋፋት ሲሉ ነው እንጂ
ለአምላክ እየሰጡት ገንዘብ ማለት ነው አይደለ? የፈጠራቸው ፍጥሮች
ለአምላክ ሳይሆን ለሚከተሉት ለሐዋርያቱ ስራ ስለሌላቸው እሱን ስለሚያገለግሉ ይጠቀሙበት።
ለራሱ ለኢየሱስ ለሐዋርያቱ ሳይሆን ለእሱ ለራሱ ለኢየሱስ ክርስቶስ በገንዘብ ያገለግሉት ነበር አይደለ? ሴቶች
የሚያገለግሉትማ ያው በቃ ለማህበሩ እንዲውል ነው። ምክንያቱም ለሐዋርያቶች
ለማህበሩ እንዲውል የሚል አለ።
እኛ የኦርቶዶክስ ቤተክርስቲያን ትምህርቶች እኮ መጽሐፍ ቅዱስን ብቻ አንከተልም። ያው ብዙ መጽሐፍቶች አሉ።
ከሌላ መጽሐፍ ቢሆን አሳየኝ። ለማህበሩ ማገልገያ እንዲሆን ነው ሲሰጡት የነበረው የሚል አለ። ማስረጃ ታሳየኛለህ?
እኔ መምህር ስላልሆንኩ መዝገብ የለኝም መጽሐፍ።
በስ ከሆነ እሺ በቃ በገንዘብ የሚለውን እንለፈው። እሺ ክርስቶስ ያላገባው እንደ ማንኛውም ሰው ክርስቶስ ብልት እንዳለ ታምናለህ አይደለ? ሰው ልጅ ቢያገባ የሚጠቀምበትን ነገር ማለት ነው። በጣም ጥሩ። ኢየሱስ ክርስቶስ የተገረዘችው ያቺ ብልቱ ትመለካለች አትመለክም?
ምን አልከኝ?
የክርስቶስም ቃልም ስጋ ሆነ ሲል ጊዜ ስጋ ሲል ጊዜ ብልትን ያጠቃልላል። ያቺ የተገረዘውን ታመልከዋለህ አታመልከዋለህ?
አንተ የ9 ዓመት ልጅ ታገባለህ አታገባም?
መልሱ
እኔም ያው እንድትመልስልኝ እፈልጋለሁ።
ስለ አምላክ
ምክንያቱም የ9 ዓመት ልጅ እኮ ፌስቱላ ይዟታል ታውቃለህ። አይሻ እኮ ይሄኔ ፌስቱላ ይዟት ሊሆን ይችላል። ያው በቅንነት ነው ግን
በቃ ክርስቲያኖች ምንም ማድረግ አልችልም። ምንም ማድረግ ስለ ኢየሱስ ሲጠየቁ እኔ በጣም አንድ የሚደንቀኝ ነገር ምን እንደሆነ ታውቃለህ? አንድ የሚደንቀኝ ነገር ወላሂ ውስጣቸው ነብይ እንደሆነ ሰው እንደሆነ ያምናሉ አምላክ እንዳልሆነ። ለዚያ ነው ቀጥታ ጥያቄ ስለ ክርስቶስ ሲጠየቁ ከነቢይ ሙሐመድ ጋር ያነጻጸሩታል። ሰለላሁ ዐለይሂ ወሰለም ቀጥታ ወርደው ከሰው ጋርና ከነቢይ ጋር ነቢይ እንደሆነና ሰው እንደሆነ ውስጣቸው በደንብ ስለሚያውቁ ማለት ነው። ስለ አምላክ ብላቸው ስለምታምኑት እየጠየቅን እኛ ሰው ናቸው ብለን ስለምናምነው ወረድ ብላችሁ ትጠይቁናላችሁ።
አያችሁ፣ ውስጣቸው ሰው እንደሆነ ነብይ እንደሆነ በደንብ ስለሚያውቁ። እሺ፣ ከላይ ሳሙኤል።